ዝክረ ወልቃይት። ኮሎኔል ደመቀ ያችን ሰዓት የጀግና ትዕዛዝ የመጨረሻዋን ጥይት ጠጣትና ቴዎድሮስን ሁን። ደጀኔ ማሩ። ውድ የአቢሲኒያ ሚዲያ ቤተሰቦች እንደምን ከረማችሁ? ዛሬ ሐምሌ 5 ነው። ሐምሌ 5 ደግሞ በርካታ ነገሮችን እናስታውሳለን። በመንፈሳዊ ብዙ ነገር እናስታውሳለን። እንኳን አደረሳችሁ ለጴጥሮስ ጳውሎስ ለኦርቶዶክሳውያኑ። እንዲሁም ዛሬ የወልቃይትን የነጻነት ችቦ የተለኮሰበት ቀን ነውና ዝክረ ወልቃይትን እንመለከታለን። ኮሎኔል ደመቀ ያችን ሰዓት። ከዛ በፊት ግን የጀግና ትዕዛዝን የመጨረሻዋ ጥይት ጠጣትና ቴዎድሮስን ሁን። ጀግናው መቶ አለቃ ደጀኔ ማሩ ለጀግናው ኮሎኔል ደመቀ ዘውዱ በወያኔ ጦርነት በተከፈተበት ጊዜ ያዘዛት ትዕዛዝ ናት። ደጀኔ እንዲህ ይናገራል። ኮሎኔል ደመቀ ስልክ ደወለና ድረስልኝ፣ ከበውኛል፣ እየደበደቡኝ ነው ሲለኝ አይዞህ ከእግዚአብሔር ጋር እደርስልሃለሁ፣ እጅህን ግን እንዳትሰጥ ስንት ጥይት አለህ አልኩት። 30 ጥይት አለኝ። አንዷን አውጣና ጠረጴዛ ላይ አስቀምጣት ነው ያልኩት። የመጨረሻ ላይ እሷን ጥይት ጠጣ፣ እጅህን እንዳትሰጣቸው አልኩት። አንተ ድረስ ሞክር፣ እኔ ግን እንደ አፄ ቴዎድሮስ አሳይሃለሁ፣ ሽጉጤን ጠጥቼ ሞታለሁ እንጂ እጄን አልሰጥም አለኝ። ኮሎኔል ደመቀ ያችን ሰዓት ሐምሌ 5 2008 ዓመተ ምህረት ከሰሮቃ እስከ ጎንደር መቶ አለቃ ደጀኔ ማሩ ሃሎ ስንት ጥይት አለ ሲለው ኮሎኔል 30 ብሎታል። መቶ አለቃ ደጀኔ ማሩ እኔ እስከምደርስ አንዳች ነገር ከተከሰተ እጅ እንዳትሰጥ አንድ አስቀምጥና ቁርጥ ከሆነ በዚያች ጥይት ራስህን አጥፋ አለው። ከሰሮቃ እስከ ጎንደር የነበረው ጉዞ በሰላም እጅ ከሰጡ ታስረው ይምጡ፣ እጅ ለመስጠት ፈቃደኛ ካልሆኑ ግን እርምጃ ይወሰድባቸው። በተለይ ኮሎኔል እጅ አልሰጥም ካለ ተገሎም ቢሆን አስከሬኑ መምጣት አለበት። ይህ ውሳኔ የተላለፈው በአቶ አባይ ወልዱ ሰብሳቢነት የመከላከያ አዛዦችና የደህንነት ሰዎች በተገኙበት ሁመራ ላይ በተሰበሰበው በአቶ አባይ ወልዱ በተመራ ስብሰባ አማካይነት ነው። በወቅቱ አብሮ ተሳታፊ የነበረውና የኮሎኔል ደመቀ ባህሪ የሚያውቅ አንድ ወታደራዊ መሪ አይተው ይሄን ሰው አውቀዋለሁ፣ እጁን ይሰጣል ብዬ አላምንም፣ በኋላ ችግር ይፈጠራል የሚል ሀሳብ ይሰነዝራል። በወቅቱ ከእናቱ አባይ ወልዱ የተሰጠው መልስ አንተ ዝም በል ምን አገባህ የሚል ነበረ። ከውሳኔው በኋላ አፋኝ ኃይሉ በአራት ፓትሮልና በሁለት ላንድ ክሮዘር ተሳፍሮ እሁድ ማታ ጎንደር ከተማ ገብቶ አደረ። ከአፋኝ ቡድኑ አባላት መካከል ከፊሎቹ በትግራይ ባለሀብቶች ባለቤትነት በተገነቡ ሆቴሎች ገብተው ተደበቁ። ከፊሎቹ ደግሞ በፌዴራል ፖሊስ ካምፕ እንዲቀመጡ ተደረገ። በዚህ መልኩ ጎንደር ገብተው ካደሩ በኋላ ሰኞ ቀን አፈናውን በተሳካ ሁኔታ ለማካሄድ የሚያስችላቸውን ዝግጅት ሲያደርጉ አሉ። ሁሉም አፋኞች የፌዴራል ፖሊስ ልብስ እንዲለብሱ ተደረገ። ሐምሌ 4 2008 ዓመተ ምህረት ሰኞ ለማክሰኞ አጥቢያ ሰው ለቀማው ተጀመረ። ሰው ለቀማ ተጀመረ። እስከ ሌሊት 4 ሰዓት ድረስ አራት ያህሉ የኮሚቴ አባላት አቶ አታላይ ዛፌ፣ አቶ ጌታቸው አደመ፣ አለነ ሻማ፣ አቶ መብራቱ ጌታሁን በአፋኝ ኃይሉ በቁጥጥር ስር ዋሉ። አፋኝ ቡድኑ በየሰዓቱ በመገናኛ ሬዲዮ አማካይነት ሁመራ ካለው ስምሪት ሰጪ ጋር ይገናኛል። በዚህ መሰረት አራቱ የኮሚቴው አባላት መያዛቸው ሪፖርት አደረገ። ይህን ድል የሰሙ አለቆቻቸው በቃ አራቱን ከያዛችሁ በአፋጣኝ ይዛችኋቸው ኑ ይላል። የአፋኙ ቡድን መሪ ኮማንደር ሀለፎም የተባለ ሰው እኔማ ኮሎኔል ደመቀን አንገቱን አንቄ ካላመጣው ወንድ አይደለሁም ይላል። እናም ኮሎኔሉን እጅ በመያዝ ያለበለዚያም ገሎ አስከሬኑን ሁመራ ለመውሰድ ጉዞ ወደ ኮሎኔል ቤት ሆነ። ኮሎኔል ሀለፎም የታገለው ከህወሓት ጋር ቢሆንም ትውልዱ ግን አማራ ሆኖ የጠለምት ልጅ ነው ይባላል። ከሌሊቱ 10 ሰዓት ከ10 ኮሎኔሉን የማፈኑ ስራ ተጀመረ። ከሌሊቱ 10 ሰዓት ከ10 የኮሎኔል ደመቀ ቤት ተንኳኳ። ኮሎኔል ደመቀና ባለቤቱ ሁለቱም ከመኝታ ክፍላቸው ወጥተው ወደ በሩ በመጠጋት ሁኔታውን ለማጣራት እየሞከሩ ነው። ወዲያውም የኮሎኔሉ ባለቤት ማነ ትላለች። እኛ ነን ክፈቱ። እናንተ እነማን ናችሁ? ዝም ብላችሁ ክፈቱ። የግቢውን በር በኃይል ያንኳኩታል። ያን ጊዜ ኮሎኔል አንደበቱን ስሎ እኔ ህጋዊ ሰው ነኝ፣ በዚህ ሰዓት ቤቴን ልከፍትላችሁ ስለማልችል ጠዋት መታችሁ ልታናግሩ ትችላላችሁ። አሁን ግን በምንም መልኩ ቤቴን ልከፍትላችሁ አልችልም ይላቸዋል። ያን ጊዜ አፋኝ ቡድኑ የግቢውን በር ሰብሮ ለመግባት ትግሉን ተያያዘው።
በሩን በመዶሻ ጭምር መደብደብ ይጀምራል። የኮሎኔሉ ባለቤት እሪታዋን ተያይዘዋለች። በዚህ መካከል የጥይት ተኩስ ይጀመራል። ኮሎኔል ባለቤቱን አንቺ ህፃናቶችን አረጋጊ ብሎ ወደ መኝታ ቤት እንድትገባ አደረገና ሳሎን ላይ ሆኖ አፋኝ ቡድኑን መጋፈጥ ጀመረ። ይተኩሱበታል፣ በምላሹ ይተኩሳል፣ ይተኩሳሉ፣ ይተኩሳል። የኮሎኔል ባለቤት ልጆቿን ይዛ ሻወር ቤት በመሆን የሚሆነውን ሁሉ በንቃት ትከታተላለች። ተኩሱ በረድ ሲል በሕይወት መኖሩና አለመኖሩን ለማረጋገጥ ከልጆቿ ተለይታ ወደ ሳሎን መጥታ ታየዋለች። ተኩስ ሲጀመር ደግሞ እንደገና ሩጣ ወደ ልጆቿ ትገባለች። ሁኔታውን እየተላመደችው ስትመጣ ግን መረጋጋት ጀመረችና ባለቤቷን በሞራል ማጀገን ጀመረች። የወኔ ስንቅ ሆነች። በቃ ይዞህ እጅህን እንዳይዙ በማለት ጀግና ባለቤቷን የበለጠ ታታግለዋለች። ኮሎኔል ድሮም ጭንቀቱ ለልጆቹና ለባለቤቱ እንጂ ሞት አያሳሳውም ነበርና አይ ሬሳዬን ይውሰዱ እንደሆም እንጂ እጄን ሳይዟትም በማለት አጸፋውን መለሰላት። ባለቤቷ ጀግኒት ወይዘሮ ዘውድነሽ ማለደ እጅግ ሲበዛ ጀግና ናት። ተኩሱ እንደቀጠለ ነው። የሰው ሕይወት መቅጠፍ ጀምሯል። በተለይ አፋኙ ቡድን በብዛት ተጎድቷል። ኮሎኔል ሲተኩሱበት እየተኮሰ ዝም ሲሉ ዝም እያለ ቀጥሎ ሊሆን የሚችለውን ነገር በአንክሮት ይከታተላል። የአፋኙን ቡድን መሪ ኮማንደር ሀለፎምን ጨምሮ ለአፈና የመጡት ወታደሮች እያለቁ ነው። አንድ የመገናኛ ሬዲዮ ያዘና ከበላይ አካል ጋር የሚነጋገር ሰው ኮሎኔል ደመቀ ባለበት አቅጣጫ ሆኖ ከበላይ አካል ጋር ይነጋገራል። ንግግሩ ለኮሎኔል ደመቀ በደንብ ይሰማው ነበር። ሰዎች ተጎድተውብኛል፣ ኮማንዶ ይላክልኝ ሲል ይደመጣል። አሁን ኮማንዶ ከየት ይመጣል ይላል የበላይ አካል። የበላይ አካል በመቀጠል አንተ ከየት ነው የመጣኸው? አፋኙ ከሁመራ። አሁን ከማን ጋር ነህ? ከኔ ጋር የነበሩት አልቀዋል፣ ከዳንሻ የመጡት ነው የቀሩት ሲል ኮሎኔል ደመቀ ጥሩ አድርጎ ሰምቶታል። ያኔ ኮሎኔል ደመቀ ቢሰሙትም ባይሰሙትም ድምፁን ከፍ አድርጎ ከትግራይ የመጣችሁ ግቡ፣ ከትግራይ ውጭ የሆናችሁ ግን እንዳትገቡ፣ ትግሬዎች የመጡበት ዓላማ አላቸው፣ እናንተ ግን በማታውቁት ነው፣ ስለዚህ እንዳትገቡ ይላቸዋል። የኮሎኔሉ ድምፅ የሰሙ አፋኞች እረኛ ሕጋዊ የፍርድ ቤት ማዘዣ የያዝን ሰዎች ነን፣ እባክህን እጅህን ስጥ ሲሉ ሰማቸው። ኮሎኔሉ ሕጋዊ ከሆናችሁ ሲነጋ ትመጣላችሁ በማለት ቢመልስላቸውም ነገሩ እየተባባሰ እንጂ ሄደ። ነገሩ እየተባባሰ ሄደ። ለውጥ ሊመጣም አልነበረም። በኮሎኔል ደመቀ አቅጣጫ አጠገብ ለበላዩ አካል በሬዲዮ ድረሱልን የሚለው ሰውም እሪታውን እያቀለጠው ነው። ኮሎኔል ደመቀም የሚለዋውጧቸውን ንግግሮች ጆሮውን ጥሎ ያዳምጣል። በዚህ የሬዲዮ ግንኙነት መካከል ኮሎኔል ደመቀ አንድ አስደንጋጭ ነገር ይሰማል። በኮሎኔል አቅራቢያ ሆኖ የሚነጋገረው ሰው ሕፃን አለ እንዴት አድርጌ ይላል። ከዚያኛውም ወገን የሚመጣው ድምፅ ደግሞ ዝም ብለህ በለው ይላል። አሁንም እንዴት አድርጌ ሲል ይመልሳል። ይህ ሁኔታ ተከታትሎ የመከላከያ ኃይልም እንዲገባ ይደረጋል። ይሁን እንጂ መከላከያውም ቢሆን የኮሎኔል ደመቀ እንደ እሳት የሚፋጅ እጅ ከመቅመስ አላመለጠም። እንዴት ሕፃን ልጅ አለ እየተባለ ዝም ብለህ በለው ይባላል? ይህ እኮ በዓለም አቀፍ ሕግ ጭምር የተከለከለ ድርጊት ነው እያለ ኮሎኔል ከራሱ ጋር ያወራ ጀመር። ሁሉም ነገር በአጭር ጊዜ ውስጥ ሊያልቅ ነው ብሎ ከውጭ የሚሆነውን ብቻ ይጠብቃል። በተቃራኒው ሐምሌ 5 2008 ሌሊቱ ነግቷል። ኮሎኔል ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀምሯል። በጠዋት ከ3 ሰዓት እስከ 4 ሰዓት አካባቢ ሰሮቃ ለሚገኙ ጓደኞቹ ለመቶ አለቃ ደጀኔ ማሩ ታፍኛለሁ ከቻልክ ድረስ ይለዋል። መቶ አለቃ ደጀኔም ወሬ ሳያበዛ ስንት ጥይት አለ ሲል ኮሎኔል ይጠይቀዋል። ኮሎኔል 30 ጥይት አለኝ ይለዋል። እንግዲህ ከላይ መግቢያው ላይ የነገርኳችሁ ነው። እውነታው ይሄ ነው። ኮሎኔሉ 30 ጥይት አለኝ፣ 30 ጥይት ነው የቀረችኝ አለው። ስለዚህ ምን አለው? አንዷን አስቀምጥና በ29ኙ ተዋጋ አለው። ከዛ በኋላ ነው በነገራችን ላይ ኮሎኔል ደመቀ ጓደኞቹ ሁሉ የደረሱለት፣ እነ ደጀኔ ማሩም ተወርውረው ከዛ ከበረሃ መጥተው የደረሱለት። እስከዛ ድረስ ግን በዛች 30 ጥይት ነበር የሚገርመው ይታገል የነበረው። በእርግጥ በኋላ ከነጋ በኋላ ብዙዎቹ አግዘውት ብዙዎቹም ተሰውተዋል። የስንቱን ስም ጠቅሰን እንዘልቃለን። በዛ ቀን የተሰዉ ጀግናዎችን በእውነት እነዛ ጀግኖች ዛሬ ቢኖሩ ነው የምንለው። ዛሬ ቢኖሩ ስንት ነገር ይሰሩ ነበር ለአማራ በእውነት። ስለዚህ የዛኔ ነበር የአማራ ትግል የተለኮሰው። የዛኔ ነበር የወልቃይት ችቦ የተለኮሰው። ወልቃይት ችቦ የዛኔ የተለኮሰ። ኮሎኔል ደመቀም ያችን ዕለት ተጋፍጧት የሚያደርገውን ነገር ሁሉ አድርጎ አለፋትኝ። እስከ ዛሬም ኖረ። ብዙ ጀግኖቻችን ግን ተሰውብን በዛ ቀን።
ታዲያ ያ ሁሉ መስዋዕትነት የተከፈለበትን ቦታ ዛሬም ህወሓት መውሰድ ይቃጣታል። ዛሬ ሐምሌ 5 ነው። በወልቃይት ጠገዴ ሰቲት ሁመራም እየተዘከረ ነው። ዛሬም እነ ኮሎኔል ደመቀና የወልቃይት ህዝብ ተሰብስቦ ዛሬም ደግሞ እየመከረ ነው። ምክንያቱም ህወሓት አሁንም ወደ ወልቃይት ለመግባት እያኮበኮበች ነው። እንዲያውም ሰኔ 30 ብላ ለአጋፋሪዎቿ በሙሉ ሰኔ 30 ሚል ሎጎ አሰርታ ሰኔ 30 እንገባለን ብላ ነበር። ነገር ግን እንዳሰበችው አልሆነም። ያ እንደማይሆንም ተረዳች። መንግስትም እንደማይሆን አውቆ ተው ረፍ ተባባሉ። ነገር ግን አሁንም ብዙ ያንጃበበ ነገር አለ። ያን ለመቀልበስ ዛሬ በወልቃይት ሰቲት ሁመራ ከፍተኛ ህዝባዊ ውይይትና መድረክ እየተካሄደ ነው። ሐምሌ 5ም ህዝቡ ተሰብስቦ እየዘከረ ነው። ምክንያቱም የአማራ ችቦ የተለኮሰባት ናት ሐምሌ 5። ሐምሌ 5 የወልቃይት ፀሐይ ፍንጣቂ ብልጭ ያለባት ቀን ናት። ከዛ በኋላ ግን ብዙ ሰው ሙቷል፣ ብዙ መስዋዕትነት ተከፍሏል። ነገር ግን ተዚህ ተደርሷል። ቀጣዩን ደግሞ በርትቶ በአንድነት ሰርቶ ሀገርን ማስከበር ያስፈልጋል። መጀመሪያ ወልቃይትን፣ ከዛ አማራን፣ ከዛ ደግሞ ሀገራችን ኢትዮጵያን ማስጠበቅ ተገቢ ነው። ይህ ነው የዛሬው የኮንፈረንሱ ውይይት። አሁን በዚህ ሰዓት ፋኖም በየቦታው እየተዋደቀ ነው። ፋኖም በቅርቡ ድል አድርጎ አማራንና ሀገራችን ኢትዮጵያን ነፃ ያወጣል። ሰላም ሰንብቱ። በቀጣይ ሌሎች መርሃ ግብሮችን ይዤ እመለሳለሁ። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።